ሰላም ጤና ይስጥልን የኢትዮ አድቨርት ዩቲዩብ ተከታታዮቻችን በሙሉ፣ አሁንም ቤት ደግሞ ማሳያችሁ ባለፈው ካሳየኋችሁ ቤት አንድ ሰፈር ላይ ነው የሚገኘው። 250 ካሬ ሜትር ላይ የሚገኝ ቤት ሲሆን በጣም ሰፋ ያለ ቆንጆ የሆነ ቪላ ቤት ነው ማለት ነው። እንደምትመለከቱት ግቢውም ሰፋ ያለ እስከ ሶስት መኪና ማቆም የሚችል ትልቅ ቤት ነው ማለት ነው። ይከታተሉን፣ በደንብ ውስጡን ደግሞ ገብተን ያለው ነገር እናያለን ማለት ነው። እናመሰግናለን። ተመልካቾቻችን፣ እንግዲህ ግቢውን እንደምትመለከቱት ይመስላል። እዛ ጋር የበግ ማረጃ space አለው ማለት ነው። ጥግ ላይ ራሱን የቻለ ውሃም ቦታም አለው። እንዲሁም ሴራሚክ ነው ሙሉ የተዘጋጀው ማለት ነው። ወደሚቀጥለው ደግሞ ስንገባ ወደ ሳሎኑ እንገባለን፣ ወደ ዋናው ቤት ማለት ነው። ወደ ዋናው ቤት ስንገባ ሳሎኑን ነው የምናገኘው። በጣም ትልቅ ሰፋ ይላል ይሄ ሳሎን። እንደምትመለከቱት መሬቱ ደግሞ አሉ እንትን ምንድነው ሴራሚክ ሆኖ wooden color ነው ያለው ማለት ነው። በጣም ቆንጆ ነው፣ ያምራል። እንደምትመለከቱት በጣም ስፋት አለው። እንዲሁም open kitchen አለው ማለት ነው። በደንብ ይከታተሉት። ተመልካቾቻችን፣ ሳሎኑ እንግዲህ ይሄን ይመስላል ማለት ነው። ያልነገርኳችሁ ቅድም ተመልካቾቻችን ስንገባ ያለው ዋናው በሩ በአሉሚኒየም ነው። Already የ wooden ቅርጽ ይዞ ግን በአሉሚኒየም የተሰራ ነው። ይሄ ለምን ይጠቅመናል? ምንም ውሃ ቢነካው ምናምን የመበላሸት አቅሙ so ትንሽ ነው ማለት ነው። ወደሚቀጥለው ክፍል ስንሄድ ደግሞ እዚህ ጋር ኮሪደሩ እንደምትመለከቱት በጣም ሰፋ ይላል። ኮሪደሩ ሰፋ ያለ ነው። በዚህ ጋር ስንሄድ የምናገኘው ዋና መኝታ ቤቱ ነው ማለት ነው። መኝታ ቤቱ እንደምትመለከቱት ቆንጆ ሰፋ ያለ ነው። ራሱን የጠበቀ፣ ራስ ስታንዳርዱ የጠበቀ የሚያምር፣ እንዲሁም እዚህ ጋር ቆንጆ የሆነ የልብስ መቀየሪያ ቁም ሳጥን አለው ማለት ነው። በጣም ነው የሚያምረው። ይከታተሉት። ተመልካቾቻችን፣ ይሄን ይመስላል። እዚህ ጋር ደግሞ የምናገኘው toilet እና ሻወር ቤቱ እናገኛለን ማለት ነው። ሰፋ ያለ ነው። እዚህ ጋር space ትተውለታል። እዚህ ጋር አራት ማዕዘን የሻወር ቦታ አላት ማለት ነው። ቆንጆ የሆነ የሚያምር ሰፋ ያለ እንዲሁም የማሞቂያ ቦይለር የተገጠመለት ነው ማለት ነው። ተመልካቾቻችን፣ ይሄን ይመስላል ማለት ነው። ወደ ቀጣይ ስንገባ ደግሞ እዚህ ጋር አንድ ሰፋ ያለ ተለቅ ያለ መኝታ ቤት እናገኛለን። ለልጆችም ለእንግዳ ማረፊያም ሊሆን ይችላል ለመጠቀም እንችልበት የሚያምር ሴራሚክ ያለው የሚያምር ቆንጆ መኝታ ቤት አለው ማለት ነው። እዚህ ጋርም ራሱን የቻለ የራሱ ቁም ሳጥን የተገጠመለት ነው። በጣም ነው የሚያምረው። ጽድት ያለ ቤት ነው። ይሄን እናገኛለን ማለት ነው ውጪ ላይ። ሁለተኛ ደግሞ እዚህ ጋር እናገኛለን ማለት ነው። ይሄም ራሱን የቻለ ቁም ሳጥን አለው ማለት ነው። So እነዚህ ሁለቱ መኝታ ቤቶች common ራሱን የቻለ መታጠቢያና አለው ማለት ነው። የራሱን የቻለ ሻወርና toilet ያለው፣ ማሞቂያ የተገጠመለት ቆንጆ የሆነ አለው። እንዲሁም ደግሞ ከሳሎን መተን የምንታጠብበት እጅ መታጠቢያ እዚህ ጋር ራሱን የቻለ እንዲሁም መስታወት ያለው መታጠቢያ እዚህ ጋር እናገኛለን ማለት ነው። So እዚህ ሙሉ ቤቱ ላይ የምናገኘው three bedroom ነው ማለት ነው። ባለ ሶስት መኝታ ቤት አንድ ሳሎን። So ወደሚቀጥለው ስንሄድ ስናልፍ ደግሞ ተመልካቾቻችን እዚህ ጋር ደግሞ ወደ service ነው የምንመጣው። እንደምትመለከቱት ሰፋ ያለ ራሱን የቻለ area ያለው፣ እዚህ ጋር የተለያየ ልብስ ማጠቢያም ሊሆን ይችላል፣ እቃ ማጠቢያ ሊሆን የሚችል space አለው። እንደምትመለከቱት እዚህ ጋር የምናገኘው የውጪ kitchen እናገኛለን ማለት ነው። እዚህ ጋር የፍሪጅ area አለው። ራሱን የቻለ ማሞቂያም የተገጠመለት ነው ማለት ነው። ጽድት ያለ ራሱን የሚያምር የ kitchen cabinet የተገጠመለት የሚያምር kitchen አለው ማለት ነው። ይከታተሉ። ተመልካቾቻችን፣ so kitchen ኑ ይሄን ይመስላል ማለት ነው። ወደሚቀጥለው ስንሄድ ደግሞ ቀጣይ ክፍል እዚህ ጋር አንድ ክፍል እናገኛለን። ሰፋ ያለ መኝታ ቤት፣ የውጭ መኝታ ቤት ለሰራተኛም ሊሆን ይችላል፣ እኛ ለፈለግንበት መጠቀም ልንችል የምንጠቀምበት እዚህ ጋር ቆንጆ የውጭ ክፍል አለ ማለት ነው። ሁለተኛም እዚህ ጋር ራሱን የቻለ ሌላ ክፍል አለው ማለት ነው። ሰው ስላለበት ነው። ከዛኛው ጋር ተመሳሳይ ነው ማለት ነው። እዚህ ጋር ደግሞ እንደምትመለከቱት ራሱን የቻለ የ laundry ልብስ ማጠቢያ ክፍል አለው ማለት ነው። ማለቴ ልብስ አጥበን እዚሁ ማድረቂያ ማስቀመጫም or ደግሞ እንደ store መጠቀም የምንችልበት ራሱን የቻለ ክፍል አለ ማለት ነው። በጣም ተወዱታላችሁ ተመልካቾቻችን። እዚህ ጋር ደግሞ የውጪ ሽንት ቤት አለ ራሱን የቻለ፣ መታጠቢያም አለው እንዲሁም ሽንት ቤትም አለው ማለት ነው። እዚህ ጋርም የውጭ መታጠቢያ አለው ማለት ነው። ተመልካቾቻችን እንግዲህ ይሄን ቤት የምናገኘው ባለፈው እንደነገርኳችሁ ወደ ሀያት አካባቢ ነው የምናገኘው። በሁለት መንገድ ያማክለዋል ይሄ መንገድ ማለት ነው። በሰሚትና በሀያት በኩል ሁለት ትላልቅ መንገዶች አሉት ማለት ነው። ዋጋው እንደሚባለው ጥሪ 19 ሚሊዮን ነው የሚባለው። ሰው ቀርቦ ደግሞ መደራደር ይቻላል ማለት ነው። ለበለጠ መረጃ like፣ share፣ subscribe ማድረጋችሁን አትርሱ። እናመሰግናለን። በቃ።